ፍቅርና አብርሽ፣ ሩታና ፉሀድ ማለት ነው። ሽርሽር ዘና ፈታ እያሉ ነው። መጫወቻ ቦታ ሄደው እንደ ህፃን እዛ ላይ እየተጫወቱ ነው። Wow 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 ብለናል። ማሻላ በጣም ደስ ብሎናል። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ወንድሞቼ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይረ ነው ወይ? እኛ ጋር አለን አለን አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ ነው። አዲስ ቪዲዮ ማን ናቸው? ሩታና አብርሽ እና ፉሀድና ፍቅር ማለት ነው። ሸገር ላይ ሸገር ላይ ሸገር ላይ ማለት ነው። ሽርሽር ፈታ ዘና እያለው ነው። በጣም ደስ ይላል። በመታረቃችሁ በጣም ደስ ብሎናል። ከበፊቱ ካየኑ ነገር ወታችሁ እዚህ ላይ ስለሆናችሁ፣ እዚህ ላይ አብሮ መስራት፣ አብሮ ተደጋግፋችሁ በመስራታችሁ በጣም ደስ ብሎኛል ማለት ነው። ማለትም ያ ሁሉ ነገር አልፎ ከአድናቂ ከምንም እዛ መንደር ላይ በቃ ብዙ ነገር ተፈጥሮ ነበረ እና ብዙም ነገር ተብላችኋል፣ ብዙም ነገር እንትን ተባለ። ግን ታርቃችሁ አሁን ላይ እንደዚህ አንድ ላይ ሆናችሁ መስራታችሁ በጣም ደስ ብሎናል እና በጣም ነው ደስ የሚለን። እዛ መንደር ላይ ብዙዎቻቸው በመታረቃቸው ወይም ደግሞ አብሮ በመስራታቸው በጣም ያዘናችሁ አላችሁ ማለት ነው። አይዟችሁ አይዟችሁ፣ ምንም አይሆኑም ማለት ነው። አብሮ ቢሰሩ ያድጋሉ እንጂ እንትን አይልባቸውም፣ አይጎልባቸውም ማለት ነው። ዛሬ አሁን የሆነ እንትን ያየሁት ምንድን ነው፣ በሶስት በአራት በሄድኩበት በሶስት በአራት ስልክ ያላቸው ጓደኞቼ ስልክ የወሰድኩኝ እንትን አደርጋቸው ነበረ፣ subscribe አደርጋቸው ነበረ። ግን አሁን ላይ ግን ከልቤ ያወጣኋቸው በጣም አናደወኛል። መታረቃቸው ቢታረቁም ግን አሁን ላይ እንደዚህ አብሮ መስራታቸው ወይም ደግሞ ፍቅርና ፉሀድ እና አብርሽ ጋር መሄዳቸው በጣም አናዶኛል ምናምን የሚሉት ብዙዎቻቸው የሚሳደቡትን አሉ ማለት ነው። ብዙዎቻቸው ግን ስድብ የማንም አይበጀውም፣ የማንም እንትን አይለውም፣ አይጠቅመውም ማለት ነው። እነሱ በቃ አንዴ ታረቁ። ከታረቁ በኋላ እኮ መኮራረፍ ወይም ደግሞ ቢራራቁ ፋይዳ የለውም። ስለዚህ አንድም የትም ቢሆኑ የቱም ጎረቤት ናቸው። አገር ላይ ያኔ ቡታጀራ ላይ ጎረቤት ናቸው፣ ይቀራረባሉ፣ መገናኘታቸው አይቀርም። ስለዚህ አሁን አራቅ ብለው ያው አዲስ አበባ እና አብርሽና ሩታ አዲስ አበባ ስለገቡ ነው ትንሽ የተራራቁ ማለት ነው። ያው ፍቅርና ፉሀድም ይመስለኛል አዲስ አበባ ያክል ብዙም እንትን አይደሉም። ስለዚህ ያላቸው አማራጭ እነሱ እዛ ጋር ስላሉ እነሱ ተቀብሏቸዋል። ያው እነዛ ጋር እነሱ አብርሽና ሩታ ጋር ሲደውሉ ያኔ በደስታ ተቀብሏቸዋል። እስከዛ ድረስ ያው እዛ መግቢያ ላይኖር ይችላል። ያው አዲስ አበባ ያለበት ሰው ነው እንጂ የሌለበት ሰው አያውቀውም ማለት ነው። ለምን እኔም ደርሶብኛል ከዚህ በፊት ብዙ ጊዜ አዲስ አበባ አዲስ አበባ ይባላል እንጂ አዲስ አበባ ላይ ቤተ ዘመድ ሰው ካለ ወይም ዘመድ ካለ፣ እህት ወንድም ካለ፣ የሆነ የሰፈር ሰው የሚያስጠጋ ሰው ካለ እንጂ አዲስ አበባ የስሙ ብቻ አዲስ አበባ ነው እና ሁሉ ነገሩ ባዳ ነው፣ እንደ አረብ ሀገር ማለት ነው። ለምን የሚታወቅ ሰው ከሌለ፣ የሆነ የሚያስተባብር ወይም ደግሞ የሆነ የሚያሳያችሁ ሰው ከሌለ እዛ ምንድን ነው እዛው አዲስ አበባ ሁሉም ነገር እንትን ይላል ማለት ነው። ሁሉም ነገር የእናንተ አዲስ ይሆናል። አንድ ሀገር ላይ ኖራችሁ የምታዩት ያያችሁትን ትረዱታላችሁ ብዬ አስባለሁ። እና መገናኘታቸውና አብራችሁ መሆናችሁ በጣም ደስ ብሎናል። እንደዚህ ተደስታችሁ አብራችሁ ተደስታችሁ ማየቴ በጣም ደስ ብሎኛል። የፍቅርና የአብርሽ አድናቂዎቹም በጣም እንትን ያሉ ነው። ያኔ ከዚህ በፊት ያዩት ነገር እንዳዩት ሆኖ አሁን ደግሞ እንደዚህ ሲያዩ በጣም የሚበሳጩም አሉ፣ ደስ ያላቸውም አሉ። ግን ምንም ማድረግ አይቻልም። እንደዚህ ተደስታችሁ፣ እንደዚህ ስቃችሁ፣ እንደዚህ ተጫውታችሁ ማየታችሁ በጣም ደስ ብሎኛል ማለት ነው። እና በዚሁ ቀጥሉበት፣ በርቱ፣ ጠንክሩ፣ ጎበዝ። እንደዚህ ተመካክራችሁ እንደዚህ እንትን ብላችሁ ስትሰሩ ነው የሚያምርባችሁ፣ ስትኮራረፉ ሳይሆን። በጣም ታስቀናላችሁ እንደዚህ ስንት ስትሉ። እና ያው ፍቅርና ፉሀድ ራሱ ሲጠየቁ አጋጣሚ ሆነና አዲስ አበባ መጣን። ከዛ ምንም ሳልናገራቸው ነበር የመጣ ነው። እዚህ ከመጣን አይቀር እነሱ ንጠይቃቸው ብለን የመጣ ነው ብለው አሉ ማለት ነው። ያው እኛ ታውቃላችሁ እንግዳ እንቀበላለን፣ እንግዳ አክባሪዎች ነን ማለት ነው። የኛ ሰው የታወቀ ነው። ስለዚህ አብራችሁ በማየቴ በጣም ደስ ብሎኛል። ስትጫወቱም ደስ ይላል ማለት ነው። አዝናንታችሁናን። በዛ ላይ ደግሞ እዛ ላይ እንደ ሕፃን ሩጫ ከዛ በኋላ መንከባለሉ እኔ በጣም አስቆኛል። በጣም ነው የሳኩኝ ያለሁት። ሌላኛው ደግሞ ማለት ነው አሁን መነጋገሪያ የሆነ ነገር ማለት ነው፣ በጣም ተወዳጅ የሆነ እሸቱ መለሰ ማለት ነው። እሸቱ መለሰ አርፈህ ብትቀመጥ ይሻልሃል ማለት ነው። እና ለምን ሰራተኛ ቀጥሬ ስልክ ከለከልኩኝ ትላለህ? ሰራተኛ ቀጥራ ስልክ ትከለክላለህ? እኛ እሱም በገዛ ሀገራቸው በገዛ እንትናቸው፣ ኧረ ቢስሚላ በጣም ነው የሚከብደው። እኔ ሰምቼ እኔ ራሴ ዘገነነኝ ማለት ነው። እዚህ ቤት አሁን ያለሁበት ቤት ስልክ ማድ ቤት ይዘሽ እንዳትመጪ፣ ማድ ስልክ ከክፍልሽ እንዳይወጣ ስትለኝ እንዴት እንደሆንኩባት እኔ ነኝ የማውቀው ማለት ነው። Net ራሱ ሲጠፋ ምን ያክል እንደምንናደድ ሁላችንም እናውቃለን ማለት ነው። Net ሲጠፋብን እና እሱ ደግሞ እኔ ሰራተኛ እስካሁን ድረስ ልጄ ከወለድኩኝ እስካሁን ድረስ ሶስት ሰራተኛ ነው የቀየርኩት። ኧረ እባክህ እውነትህ ነው። ሶስት ሰራተኛ ቀየርክ። ለምን? ያው ጥፋት በራስህ ነው። ለምን እዚህ ጋር ደግሞ ስልክ ግዴታ ነው። ስልክ አንድ ልጅ እኔ እንጃ ከገጠር ያመጣሃት፣ አሁን የገጠርም ተሻሽለዋል። ከገጠር ያመጣሃት ልጅ ከሆነ ነው እንጂ አዲስ አበባ ላይ ሆና አሁን በሰነጠለ አገር በሰነጠለ ጊዜ ሰራተኛ ስልክ ከልክዬው ልጄን ይይዝ ምናምን ምናምን ትላለህ። በጣም ነው ማታ ሰምቼው በጣም ነው እንትን ያልኩት ማለት ነው። በጣም ነው ያስጠላኸኝ። ለምን እንደሆነ አላውቅም። ከዚህም በፊት እኔ ብዙም አልከታተልህም፣ ግን እንደ ማታ ደግሞ እንደዛ ብለህ ስትናገር በጣም እንትን ብለኸኛል ማለት ነው። ትላንትና ባየሁት ቪዲዮ በጣም ነው እንትን ያለኝ ማለት ነው። ለምን ሰራተኛ ስልክ ስለከለከልኳቸው ነው መሰለኝ ሰራተኛ አልቀመጥ ብሎኛል። አንድ ሰራተኛ እስከ 7 ወር ድረስ ቁጭ ብላ ከዛ በኋላ ደግሞ እንዴ ከአንተ ጋር ልትኖር ነው እንዴ? እሷም እኮ የራሷ ህይወት አላት። 7 ወር በሙሉ አንተ ጋር ቁጭ አለች አለ። 7 ወር በሙሉ አለ ስልክ አንተ ጋር ቁጭ አለች እና ወደ ቤተሰቧ ጋር ሄዳ በዛ ቀረችብኝ። አትመጭም ወይ ተብላ ሲደወልላት አይ አልመጣም ብላለች። እንዴ ማናችንም ቢሆን እኮ እንትን አንልም። ማናችንም የምናደርገው ነገር ነው። ወይም ደግሞ በዛ ሰዓት ከሀገር አምጥተሃት ይሆናል ወይም ደግሞ ያኔ ስልክ ስለከለከልካት ከቤተሰብ መገናኘት አልቻለችም ይሆናል። ምን ያክል ያኔ ታዋቂ ናችሁ የምትባሉ እናንተ የባሰ እንትን ትሆናላችሁ ማለት ነው። እኛው አሳድገናችሁ ሞግዚቴ እኮ ሰራተኛ ምንድን ነው ሞግዚቴ እኮ ሞግዚት አልቆይም ብሎኛል ምናምን። በጣም አሳፋሪ ነው። በጣም ማለት ነው። ሞግዚትህን ሌላ ቢቀር እንኳን እህቴ ብትል ወይም ደግሞ የልጅ እናት ናት ብለህ ብትል ስሙ ራሱ ብትቀይርላት በጣም እዚህ አሁን እዚህ ሀዳማ ሸቃላ ምናምን ሲሉ ምን ያክል እናደዳለን።
ደህና ነገር የሚናገር ይመስል ሰራተኛዬን እንደዚህ እንደዚህ ብሎ ማለት ጀመረ ማለት ነው። እና ቪዲዮን ይሄ ይመስል ነበረ። Like፣ subscribe እያደረጋችሁ አበረታቱኝ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ